Brother፣ ለሴት ጓደኛ ሚስጥር ተናገርክ ማለት በይፋ እንዳወጅከው ቁጠረው። ምክንያቱም ጓደኞቿ ሰምተዋል፣ እህቶቿ ሰምተዋል።
ቤተሰቦቻችን ጭምር ሽማግሌ ልንልክ ነው ስንል ምን አለው ብሎ ይጠይቁናል።
Just give me my money.
Just give me my give me.
ቤተሰቦች እንዴት እንዴት አላችሁ? ሁሉ መልካም አለን፣ የተመሰገነ ይሁን። እንዴት ሳምንቱ አለፈላችሁ? በዛሬ ቪዲዮ እንግዲህ የተመረጡ አሪፍ አሪፍ ቪዲዮዎች ይዤላችሁ ከች ብያለሁ። ለዚህ ቻናል በቅድሚያ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። Challenge 10,000 በባለፈው ቪዲዮ ላይ መጀመሪያ የሚታወቅ ነው። እንግዲህ ቪዲዮ like፣ share እያደረጋችሁ የቻሌንጁ ተካፋይ እንዲሆኑ ለሌሎቻችሁም share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ ደግሞ ቤተሰቦቻችን ሁላችሁም subscribe አድርጉ። ታዲያ በዛሬ ቪዲዮ ላይ ምን ምንን አምጥቼላችኋለሁ? አብረን ዘና ፈታ እንላለን። ሀሳብ የሚያሰጡ ነገሮችን ሀሳብ እንሰጥበታለን።
የእውነት እየቀለድክ ከሆነ ማለት ነው ግድ የለህም፣ በቅርቡ የዚቹ የእጅህን የስራህን ታገኘዋለህ። ምክንያቱም በሰው መቀለድ፣ በእኛ በአካል ጉዳተኞች ላይ ሙድ መያዝ ማሾፍ አትችልም፣ መብት የለህም። ሰው የዘራውን ያጭዳልና የስራህን ታገኘዋለህ።
አዎ፣ እያሾፍክ ነው ለሚለው ነገር እያሾፈ ነው። Officially መጨረሻ ላይ ያለውን የመጨረሻዋን ቪዲዮ reaction አይታችሁት ከሆነ እያሾፈ ነው። ግን አግባብነት አለው ወይ ስትሉ ደግሞ አግባብነት የለውም። በጣም የሚያስጠላ ነገር ነው። ሌላውን እያስቀየመ ያለ ነገር ነው።
ባሌ ሰራኝ ጉድ ላሳያችሁ። ግዛ ያልኩት ይሄን ነው። አንድ ክኖር ይላል። ምን አመጣልኝ? አንድ ክኖር። ሌላስ? ሁለት ካሮት። ምን አመጣልኝ? ሁለት ካሮት። ሶስት ሽንኩርት። ኧረ በስመ አብ! ሰው ሶስት ሽንኩርት ይገዛል። ሶስት ሽንኩርት። ከዛ አራት ዳቦ። ይሄ ይሻላል። እሺ ይበላል። አራት ዳቦ። ከዛ ከሁሉም ምንድነው 5 ኪሎ መኮሮኒ ይዞ ሊመጣ። ና ተሸከም፣ ና ተሸከም።
አይ ይመስለኛል ለጨዋታ ያክል ነው እንጂ እንደው ሁሉንም እንኳን አንዳንድ ሊገዛ ይችላል። ሽንኩርቷን ግን ሶስት አይገዛም። እውነት ስናወራ ማለት ነው ሶስት አይሸጥማ። ለማንኛውም እንደ ጨዋታ እንያት እንጂ እናንተ አትፎግሩን ይመስለኛል፣ አትፎግሩን። ጉዳት ይችላል። ወደ እውነታው ስንመጣ እኔ እንጃ እንዴት እንዳያችሁት አላውቅም። እስኪ ለማንኛውም comment section ላይ ስሜታችሁን ጻፉልኝ። ስሜታችሁን፣ የምር ስሜታችሁን ጻፉ።
ምንም የምበላ የሚጠጣ የለም። አንድ ብር እንኳን የለም።
እግዚአብሔር ይስጥልን።
እግዚአብሔር ምንም የሚበላ ነገር የለም። ልጅ ቤት ያለኝ ማታንቸ ብዬ ነው የመጣው።
ከሌለ ለምን ወለድክ? ከሌለ ለምን ወለድክ?
ድንገት ነው በቃ ወጣ፣ እሷ ወለደች።
ወጠረኝ።
ያዝ እግዚአብሔር
ይሁን ጨምሬ።
ምንድን ነው የምጨምረው?
ዶላር ጨምሮልኝ።
ምን በምንዛሬ ነው የምንለምነው?
እና ታዲያ እንዴ ከጊዜው ጋር ነው እንጂ አባት ዶላር ከጨመረ። ያሳቀኝ ግን እኔ ወጥሮኝ ነው ያለው ሁሉ አብዛኛው ሰው ወጥሮት ነው ለማለት ይከብዳል።
ግንኙነት ከመጀመራችሁ በፊት ፎቶውን ወስዳችሁ እንዳለ social media ላይ የዚህ ሰው ሚስቱ ወይም ደግሞ girlfriend ኡ ማናት ብላችሁ post አድርጉ። ከዛ በኋላ የሚመጣላችሁ response እንዳለ positive ከሆነና እኔ ሚስቱ ነኝ ብላ ማትመጣ ከሆነ ያ ሰው single ነው። ጠይቃችሁ የምታገኙት ምንም ነገር የለም። ምናልባት ሶስተኛ፣ አራተኛ፣ አምስተኛ ሚስት ልትሆን ትችላላችሁ። So በዚህ መልክ እራሳችሁን አድኑ። Bye።
እቺ የአንዳንዶችም ሰው የአንዳንዶች እንትን እያወጣች ነው፣ ሚስጥር እያወጣች ነው። ተይ በሏት፣ ተይ በሏት፣ ተይ የምትሏት አጠፉም። ብቻ ግን ተይ በሏት። አዎ ልክ ናት። አይ ልክም ናት። ተይ በሏት ብቻ ግን በቃ ተውት።
ይሆናል። እስቲ አሁን የፈጠነ የፈሳልኝ ተማሪ 5 mark ያገኛል። እሺ፣ ማን የፈሳው?
Teacher፣ አንተ ነው የፈሳው።
እሺ፣ 20 mark ለእኔ።
እንዴ ግን እኮ 5 mark ነው ያልከው።
አርቻለሁ።
Brother፣ ለሴት ጓደኛ ሚስጥር ተናገርክ ማለት በይፋ እንዳወጅከው ቁጠረው። ምክንያቱም ጓደኞቿ ሰምተዋል፣ እህቶቿ ሰምተዋል፣ ወንድሞቿ ሰምተዋል፣ አባቷ ሰምተዋል፣ እናቷ ሰምተዋል፣ የክርስትና አባቷ ሰምተዋል፣ የንስሐ አባቷ ሰምተዋል፣ ወንዱ አያቷ ሰምተዋል፣ የወንዱ አያቷ best friend ሰምተዋል፣ የወንድ አያቷ best friend አጎት ሰምተዋል፣ ጎረቤት ሰምተዋል፣ ውሻው ሰምተዋል፣ የጎረቤት ውሻ ሰምተዋል፣ የሰሙት ሰዎች ድጋሚ ሰምተዋል።
ማን ያልሰማው? ሰምተዋል።
ከፍለህ promote እንዳደረጉ
ከፍሎ promotion ደግሞ አያስፈልግም። ስለዚህ አትንገሩ እያልኩ አይደለም። አዎ አይ ገደብ አለ፣ ገደብ አለው፣ ገደብ አበጁለት። ዝም ብላችሁ ግን በነገራችሁ ቁጥር ግን እሱ እንዳለው ከፍላችሁ ነው promote ያደርጋችሁት። ከፍላችሁ እንደዛ ከምታደርጉ የኔን ቪዲዮ share ብታደርጉት ይሻላል። የምር።
15 ቀን ነው።
በሰደፍ መታኝ። በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹ
ዳግም ወደ ሚዲያ ይህንን ሰው በማየታችን እንግዲህ የሚሰማን ደስታ አለ። ዳግም በማየታችን ምናልባት ዳግም በአዲስ እንትን ሊመጣ ይችላል። በአዲስ እንትን።
Look what's happening in cricket right now.
የእኛ ሀገር ስቴዲየሞች ግን ለምንድን ነው ለእንደዚህ አይነት ነገር ክፍት የማይሆኑት? በግልጽ ለምን አዲስ አበባ ስቴዲየም ለምን አይጀመርም? አበበ ቢቂላ ለምን አይጀመርም? መጀመር አለበት። በቃ ጀምሩ። መናገር እንኳን ባትችሉ እንደዚህ በጽሁፍ አድርጉት። ምን ሆናል? የምር እኛም ሀገር መጀመር አለበት ይሄ ነገር።
እኔን ጨምሮ አንዳንድ ሴቶች ወደፊት የምናገባው ባል ብር እንዲኖረው እንፈልጋለን። እሱም ብቻ አይደለም፣ ቤተሰቦቻችን ጭምር ሽማግሌ ልንልክ ነው ስንል ምን አለው ብሎ ይጠይቁናል። በዚህ ዙሪያ አንተ ምልከታ ምንድን ነው?
እሺ ውድ አንዳንድ ሴቶች፣ እኛ ወንዶች ከአንደኛ እስከ 12ኛ ክፍል ድረስ የተማርነው፣ ኮሌጅ ወይም ዩኒቨርሲቲ ከ4 እስከ 7 ዓመት ድረስ የኳተን ነው። አንዳንዶች በግል ስራ፣ አንዳንዶች ደግሞ ተቀጥረን የዳከርነው የሴቶችን ህይወት ለመቀየር አይደለም። ስለዚህ ኑ አብረን እንስራ፣ አብረን እንለወጥ። በቃ this is life። ይመቻችሁ።
ይሄ ነው life። የምሬ ነው። ይሄ life። ይሄ እድሜ ልክ እንደሚኖር ሰው ብር ከሌለው ድርሽ እንዳትይብኝ።
የኔ ቆንጆ ድንቡሽ አንቺንማ ለልጄ ነው የምድርሽ ያላችሁኝ። አደግኩ እኮ፣ የታል ባሌ?
አይታጠብም።
ቃል ይታጠፋል። እንዲህ ባል በጠፋበት ዘመን።
ያኔ እኮ ማለት ነው ማዘሮች ቡና ሲያፈሉ ምናምን ነገር እኮ ልጄ ለድርሻለሁ እንደ ለቡናው ነው እንጂ እኮ የምር እኮ አይደለም። ማለት ቡናው ደመቅ እንዲል ነው። ቡናው ተፈልቶ ተጠጥቶ እስከሚያልቅ ጨዋታ እንዳይጠፋ ጨዋታ መፍጠሪያ ነው እንጂ የምር መስሏችሁ ተቀምጣችሁ እስካሁን ያላችሁ ቺኮች አላችሁ ማለት ነው። ታሳዝናላችሁ የምር።
Just give me my money.
Just give me my money.
My money. ዝም አይደለ?
አላላችሁ? Just give me my money. Yeah. Just give me my money. Yeah. ምን ያስቃል? ያስቃል? አያስቅም። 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 ያስቃል?
አያስቅም።
ከወዲህ ማለት ነው።
ኧረ መቼ ያስቃል ጋሽዬ። እኛ ጋር እንደደረሰ share አድርጉላቸው ከቻላችሁ። የጋሼን ነገር አድርሷቸው። እኛ ጋር ደርሶናል፣ አይተነዋል፣ እኛም አልሳቅንም፣ አያስቅም ብለናል። የምር ግን አይሳቅም። በቃ እስከቻልከው ድረስ ትሄዳለህ። ካልቻልክ ካልቻልክ።
20 ዓመት። በዚህ አጋጣሚ by the way እንግዲህ ትዳርን ከሚያፈርሱ ትልቅ ነገሮች አንዱ ትዳር ላይ መማገጥ ነው። በአንድ text ሰላም ማሬ ናፈከኝ ብላ ጽፋ በቃ ሁሉን ነገር ጨርሻለሁ ከዚህ በኋላ አልኖርም ብሎ ትዳሩን ፈቷል። የ20 ምናምን ዓመት ትዳሩን አንድ text አይቶባት ለአንዴና ለመጨረሻ ጊዜ ሚስቱን ፈቷል። ሚስትም እባክህን እኔ ክብርህን ጠብቅና ኖር፣ አንድ ቀን ስለ cheating የሆነ ነገር የተወራበት ቀን የደረስኩበት ቀን ግን አንድ ቀን እዚህ ቤት ውስጥ አላድርም፣ አንድ ቀን እዚህ ቤት ውስጥ ፍቅር የነሳኸኝ ቀን፣ እኔን መናቅ የጀመርክ ቀን አልኖርም ብላ አስጠንቅቃ በትንሽ ቀን አንድ ቀን የሆነ ነገር ስታይበት ቤቷን ጥላ ወጥታ ታውቃለች። She's right፣ በጣም 100% ልክ ናት። አንድ ቤት ውስጥ መኖር የሚቻለው ፍቅር እስካለ ብቻ ነው። እሱም አንድ ቤት ውስጥ መኖር የሚችለው ፍቅር እስካለ ብቻ ነው።
በነገራችን ላይ እንደ ቀላል የምናየው ነገር ብቻ ግን እንደ በጣም እንደ ትልቅ ነገር ሆኖ የሚመጣ ነገር አሉ። ለማንኛውም እንደ መልእክት share ለማድረግ ነው። Share ማድረግ ስለፈለግኩኝ ነው ይህንን ቪዲዮ። I hope የሚጠቅማችሁ ሰዎች ይኖራሉ ብዬ አስባለሁኝ። ወይም ይጠቅማችኋል የምትሉት ካለም share አድርጓቸው። ለማንኛውም
ችግሬን
አንድ ሰማይ ላይ ሁለት ፀሐይ ላይ ቆም፣ ሁለት ፀሐይ ላይ ቆም፣ ለሁለት ጌቶች ባንዴ ባሪያ ጉልበት ላይ ስም፣ ባሪያ ጉልበት ላይ ስም። ተመለሳት በይ ልቅርብሽ ግድ የለም።
ሲተኩ ቀናት።
ለማንኛውም ግን ስሜታዊ ባትሆኑ ጥሩ ነው። የተቻላችሁን ነገር መሞከር መሞከር ግድ ነው። ሁሉም አንድ አይነት ነው። በጣም social media ላይ በዚህ ሳምንት ውስጥ በጣም ከገጠመኝ ነገር አንዱ ሞት ያማረው በአንድ በኩልም ያስቃል፣ በአንድ በኩልም በጣም ውስጥ ይነካል፣ ስሜት የሚነካ ነገር ነው። ሽንት ቤት ስትሄዱ የሚጠፋው ነገርስ አይገርምም? ለማንኛውም ለዛሬ ዘና ፈታ የሚያደርጓችሁን ሰብሰብ ያደረኳት ይሄንን ይመስል ነበረ። ቀጣይ ባማረ ባበረ ቪዲዮዎች እንገናኛለን። ቻናሉን ግን subscribe ያላደረገ አሁኑኑ subscribe ያድርግ። ቤተሰብ family family 10,000 challenge ተጀምሯል። ለማንኛውም በዚህ ሳቂታ ቤተሰብ ላይ አዳዲሶች ካላችሁ እንኳን ደህና መጣችሁ እንላለን። ለዛሬ በዚህ ልንሰናበት ነው። ቀጣይ ባማረ ባማረ ቪዲዮዎች እንገናኛለን። እስከዛ።